ወደ ነነዌ ከተላከው ነቢይ ከዮናስ በሚበልጠው በአምላካችን በእግዚአብሔር ነው እየተማርን ያለነው ምዕመናን። ከነነዌ የሚበልጡ ካህናት ናቸው። ከዮናስ የሚበልጡ ካህናት ነው የሚያስተምሩ። ምክንያቱም ከዮናስ የሚበልጡ ካህናት ስላችሁ አባቶቻችን ካህናትን በምድር ይቅር ያላችሁትን በሰማይ ይቅር እለዋለሁ ያለ እግዚአብሔር ለዮናስ አይደለም። ለማን ነው? ለአዲስ ኪዳን ካህናት ነው እኮ። ቅዱስ ሥጋውን ክቡር ደሙን ቆርሰው የዘላለም ሕይወትን ለሚሰጡ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ልጅነትን የሚያሰጡ ካህናት ከዮናስ ይበልጣሉ። ምክንያቱም የዮናስ ነቢይነት የ40ና የ80 ቀን ልጅነት ስልጣን ሊያሰጥ አይችልም። ምክንያቱም የዮናስ ነቢይነት በሰማይ ያሰርከውን በምድር ያሰርከውን በሰማይ ይቅር እልሃለሁ የተባለ ስልጣን ለዮናስ አልተሰጠም። ስለዚህ ከዮናስ በሚበልጡ ወይም ደግሞ ከዮናስ በሚበልጠውና በአምላካችን በእግዚአብሔር እንደራሴ በሆኑ ሊቃውንት እየተማርን ያለ። ስለዚህ ከነነዌ ሕዝቦች የእኛ ኃጢአት በልጧል። ምክንያቱም ሰምተን የማንሰራ የእግዚአብሔርን ቃል ለመሸሽ ከዮናስ እንደ ዮናስ የእግዚአብሔር ቃል ወደሚሰማበት ወደ ቤተ መቅደሱ ላለመምጣት፣ የእግዚአብሔር ቃል ወደሚነገርበት አውደ ምሕረት ተቀምጦ ቃሉን ላለመስማት፣ ምክንያቱም የእግዚአብሔር ቃል ወደፊት ላዘጋጀነው የኃጢአት ጉዞ፣ ወደፊት ላቀድነው የኃጢአት መንገድ የእግዚአብሔር ቃል እንቅፋት ይሆናል፣ ይቆጣል። አይምሮ ላይ ተቀምጦ ለምን ይህን ታደርጋለህ እያለ የእግዚአብሔር ቃል ስለሚቆጣ አማራጭ ያደረግነው እንደ ዮናስ ከእግዚአብሔር ቃል መሸሽ ነው። ግን ይቻላል እንዴ? ይቻላል ወገኖቼ? ይቻላል? አይቻልም። ነቢዩ ዮናስን ተመልከቱ እስኪ። የእግዚአብሔር ቃል ሂድ ወደ ታላቂቱ ከተማ ብሎ ሲልከው ይህንን ቃል ይህንን ትእዛዝ ለማምለጥ ነበር ዮናስ ትእዛዙን ከተሰጠበት ቦታ ተነስቶ ወደ ተርሴስ ለመሸሽ ለመኮብለል የተነሳው ማለት ነው። ግን የእግዚአብሔር እጅ ረዝም ነች። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ። አቤቱ የአባቶች አምላክ ሆይ ከመንፈስህ ከኃይልህ ወዴት እሄዳለሁ? ወአይቴኑ አሐውር እምቅድመ ገጽከ፣ ከፊትህስ ወዴት ልሸሽ እችላለሁ? እመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ቀላይ ወደ ጥልቁ ወደ ውቅያኖስ ብወርድ ብገባ እንኳን አንተ በዚህ አለህ፣ ያንተ እጅ በዚህ አለች፣ ያንተ መንግሥት በዚህ አለ፣ ያንተ ክብር በዚህ አለ። ወደ ሰማይ ብወጣም እንዲሁ ያንተ ክብር በዚህ አለ። ስለዚህ ከአንተ መንፈስ ወዴት እሄዳለሁ? ከፊትህስ ወዴት ልሸሽ እችላለሁ? ያለውን ነቢየ እግዚአብሔር ቅዱስ ዳዊት የተናገረውን ነቢዩ ዮናስ እሱን ቃል ረስቶ እንደ ሰው ሰውኛ አስቦ ከእግዚአብሔር ቃል ለመሸሽ ተነሳ። ከእግዚአብሔር ቃል ከእግዚአብሔር ፊት ማምለጥ የሚችል የለም ወገኖች፣ እንዳይመስላችሁ። እግዚአብሔር ቸር አምላክ ስለሆነ፣ እግዚአብሔር ርኅሩኅ አምላክ ስለሆነ፣ እግዚአብሔር አዛኝ ስለሆነ የንስሐ ጊዜ እየሰጠን እንጂ ለኃጢአታችን፣ ለምንሰራው ወንጀል፣ ለምንሰራው ክፋት እግዚአብሔር ተባባሪ ሆኖ አይደለም። በመዝሙረ ዳዊት መዝሙር 49 ላይ እንዲህ የሚል ቃል ተመዝግቦ እናገኛለን። የእናትህን ልጅ አማሃው፣ የእናትህን ልጅ ስታማው፣ የእናት ለእናትህ ልጅ ወአንበርከ ዕቅፍተ ለወልደ እምከ፣ የእናትህን ልጅ ስታማ፣ ወንድምህን የማይገባ ስም ስትሰጠው፣ እንዲሁም ደግሞ ለሕይወቱ ለኑሮ እንቅፋት ስትሆነው ዝም አልኩ። ወአንበርከ ዕቅፍተ ለወልደ እምከ ዘንተ ገቢረከ አርመምኩ ለከ። ወንድምህን እንቅፋት ስትሆን፣ ወንድምህን ስትገድል፣ እኔ በአርአያዬና በመልኬ የፈጠርኩትን ሕንፃ ስታፈርስ፣ ደሙን ስታፈስ ዝም ያልኩህ ይላል እግዚአብሔር። ዘንተ ገቢረከ፣ ይህን ሁሉ ስትሰራ ዝም አልኩህ። አርመምኩ ለከ። አደመተከኑ ኃጢአት አዘብከኑ እኩን ከማከ። አንተ ይህን ሁሉ ኃጢአት ስትሰራ፣ አንተ ይህን ሁሉ በደል ስትሰራ፣ አንተ በክፋት እየሄድክ እግዚአብሔር የወደደልህ፣ እኔ የወደድኩልህ፣ እኔ የደገፍኩ ነውን? ወይስ ደግሞ እንዳንተ ኃጢአት የምወድ ወይም የኃጢአት ተባባሪ መስዬ ነውን ብሎ እግዚአብሔር ይጠይቃል። ስለዚህ እግዚአብሔር ዝም ሲል የንስሐ ጊዜ እየሰጠ ለእኛ ሕይወት እየሳሳ እንጂ ለምንሰራው ክፉ ነገር ሁሉ እግዚአብሔር ተባባሪ ሆኖ አይደለም። ወደ ተነሳሁበት ርዕስ ልመልሳችሁ። ዮናስ ከመርከቡ ወጥቶ አውጥተው ወደ ባህሩ በሚጥሉበት ጊዜና ወይም ከመጣሉ በፊት እግዚአብሔር ምን አዘጋጀ? ታላቅ ዓሣ፣ ዮናስን የሚውጥ ዓሣ አሰናዳ ይላል እግዚአብሔር። አያችሁ ወገኖች፣ እኛ ከታላቅነት ማማ ወደ ሀፍረት ወደ ውርደት ስንወርድ፣ ትናንት ታላላቅ የነበርን፣ ትናንት ገናና የነበርን፣ ትናንት ባለጸጋዎች የነበርን ዛሬ ስናጣ፣ ትናንት ጤነኞች የነበርን ዛሬ ስንራብ፣ ትናንት ሰዎች አሳደውን፣ ሰዎች ክፉ ስራ ሲሰሩብን፣ እግዚአብሔር ደግሞ ምን ያዘጋጃል? ሌላ ለእኛ የተሻለ ቦታ፣ ሌላ ለእኛ የተሻለ ዓለም፣ ለእኛ ሌላ የተሻለ ክብር እግዚአብሔር ያዘጋጃል። ወገኖቼ በሕይወታችሁ አስተውሉት። ሰዎች ባሳደዷችሁ ቁጥር እግዚአብሔር ወደ እናንተ ይመጣል። እግዚአብሔር ለእናንተ መልካም ሕይወት ያዘጋጃል። ስለዚህ ዮናስ ከባሕሩ ከመርከቡ ወጥቶ ወደ መርከቡ ወደ ባሕሩ ከመጣሉ በፊት እግዚአብሔር እርሱን የሚውጥ፣ ይሄ ማለት በክብር ተንከባክቦ ሊይዘው የሚችል አሳ አንበሪ እግዚአብሔር አዘጋጀ ይለናል። የአሳ አንበሪም ዋጠው። ተመልከቱ። በዚያ አሳ አንበሪ ሆኖ ነቢየ እግዚአብሔር ዮናስ ምን ብሎ ጸለየ? በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ አለ። እርሱም ሰማኝ አለ። እርሱም ምን አለኝ? ሰማኝ አለ። በምኔ ሳለሁ? በመከራዬ ሳለሁ። አዎ። ታዲያ በመከራችን ሰዓት ከእግዚአብሔር ውጭ ወደ ማን ልንጮህ እንችላለን? ከእግዚአብሔር ውጭ ወደ ማን ልናለቅስ እንችላለን? መከራችን እንዲያልፍ፣ የመከራችን ጊዜ እንዲያጥር፣ የመከራችን ጊዜ እንዳይረዝም ወደ ማን ልንጮህ እንችላለን? ብንጮህስ ማን ሊሰማን ይችላል? ብንጮህስ የጩኸታችንን መልስ ድምፅ ማን ሊያደምጥ ይችላል? ወገኖቼ እኛ እኮ ለሰው ብንጮህ ጩኸታችንን ላለመስማት ጆሮውን የሚይዝ ነው ሰው ማለት። ስለዚህ የእኛን ጩኸት የሚሰማ አምላካችን እግዚአብሔር ብቻ ነው። በአንድ ወቅት አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት አንድ ጤሜዎስ የተባለ ዓይነ ስውር ኢየሱስ ክርስቶስ እያለፈ መሆኑ በመንገድ ዳር ላይ ቁጭ ብሎ የሚለምን ነው። ቁጭ ብሎ ድቃቂ ሳንቲም የሚጠይቅ ሰው ነው ጤሜዎስ ማለት ወገኖቼ። ታዲያ ይህ ሰው የናዝሬቱ የድንግል ማርያም ልጅ ኢየሱስ ክርስቶስ እየመጣ እንደሆነ በድምፅ ሲሰማና ሰዎች ሲነግሩት ድምፁን ከፍ አድርጎ ወደ ኢየሱስ ክርስቶስ ጮኸ። ከልአ ዕውር በውስተ ፍኖት ይላል። ዕውሩ ጤሜዎስ ድቃቂ ሳንቲም ይለምንባት በተቀመጠባት መንገድ ላይ ሆኖ ድምፁን ከፍ አድርጎ ጮኸ። ወገሠጽዎ ከመ ያርምም እለ ይመርሕዎ ይላል። የሚመሩት ግን አያችሁ፣ ሁልጊዜ ከቤቱ እያወጡ መንገድ ዳር ላይ የሚያስቀምጡት፣ ሲመሽ ከመንገድ አንስተው ወደ ቤት የሚወስዱት እነዚያ የሚመሩት ግን ወገሠጽዎ ከመ ያርምም ዝም እንዲል ተቆጡት ነው የሚለው። አያችሁ፣ ተሣሃለኒ እግዚኦ ወልደ ዳዊት እያለ የዳዊት ልጅ ሆይ ይቅር በለኝ። እስኪ ሁላችሁም በሉ፣ የዳዊት ልጅ ሆይ በሉ፣ ይቅር በለን። እንዲህ እያለ ነበር። ያ መንገድ ዳር ላይ ቁጭ ብሎ የሚለምነው ሰው የዳዊት ልጅ ሆይ ይቅር በለኝ እያለ ድምፁን አሰምቶ ሲጮህ የሚመሩት ዝም በል ብለው ተቆጡት። ሰው እንዲህ ነው የሚለው፣ ጩኸታችንን ይቀማል ሰው። በእኛ ጩኸት ገብቶ እርሱ ይጮኻል፣ ወይም በእኛ ጩኸት እርሱ ይለምናል። ዛሬ እኮ ብዙዎች የሰዎችን ጩኸት እየቀሙ በሰው ጩኸት በሰው መከራ ቤታቸውን የሰሩ የመሰላቸው አሉ። በሰው እንባ የራሳቸውን እንባ ለማበስ የተጠጉ አሉ። የሚያለቅሰውን ሰው እንባ ለማበስ አይደለም። ያለቀሰውን ሰው ጩኸት ያለቀሰበትን ምክንያት በማስወገድ ከጩኸቱ ዝም እንዲል ሳይሆን እስከ መከራው ዋጥ አድርጎ መከራውን ዝም እንዲል ነው ሰው የሚያደርገው። እግዚአብሔር ግን ጩኸታችንን አይቀማም። እንዲህ ስንጮህበት አትጩሁብኝ አይልም እግዚአብሔር። አትጩሁብኝ አይልም እግዚአብሔር። ስለዚህ ምን አለ ነቢየ እግዚአብሔር ዮናስ? ጸራይኩ በምንዳቤ ሀበ እግዚአብሔር አምላኬ፣ በመከራዬ ሰዓት ወደ እግዚአብሔር ወደ አምላኬ ጮህ። ለዚያ ነው ልክ ያ ሲጮህ ተሳሃለን እያለ ሲጮህ ጌታችን አምላካችን ኢየሱስ ክርስቶስ ዝም በል እያሉ ሲከለክሉት፣ እርሱ ግን የዚያን የዓይነ ስውሩን ጩኸት ሰምቶ ወደ እርሱ መጥቶ ጩኸቱን የነበረበትን የዓይን ብርሃን በመስጠት፣ የነበረበትን ጨለማ አርቆ ብርሃን በመስጠት ዝም እንዲል አደረገው እንጂ እስከ ጩኸቱ እስከ መከራው ዝም እንዲል አልተቆጣውም። ይህን የሚያውቅ ታላቁ ነቢይ ቅዱስ ዮናስ በመከራዬ ሳለሁ ወደ አምላኬ ጮኽኳል። ስለዚህ ወገኖቼ እኛም ወደ ማን መጮህ ይገባል? ወደ እግዚአብሔር። ወደ ሌላ ሰው አትጩሁ። እያንዳንዳችን ብዙ መከራ አለብን። በውስጣችን ብዙ የያዝነው ነገር አለ። ለእግዚአብሔር ብቻ የምንነግረው፣ ለእርሱ ብቻ የምናዋይ፣ እርሱ ብቻ ይዞ እርሱ ብቻ መልስ ሊሰጠን የሚችል ብዙ ነገር አለ። ስለዚህ በመከራችሁ ሰዓት ወደ እግዚአብሔር ጩኹ።